እኔ በግሌ ልክ እንደዚህ እንዳሁኑ አይነት የሚያስጠላና ለመስማት የሚከብድ ነገር ገጥሞኝ አያውቅም። እስከ ቪዲዮ መጨረሻ ከኔ ጋር ከቆያችሁ ይሄ ነገር ለምን እንደከበደኝና ሰዎች በተለይም ደግሞ ሴት እህቶቻችን ራሳቸውን ውብ አድርጎ ለማሳየት ሲባል ሊከፈል የማይገባውን መስዋዕትነት እንዴት ሲከፍሉ እንደኖሩ በደንብ አሳያችኋለሁ። ታሪኩ የሚጀምረው ከ Victorian era ነው። ፈረንጆቹ Victorian era የሚሉት የእንግሊዟ ንግስት ንግስት ቪክቶሪያ ከነገሰችበት ጊዜ ጀምሮ እስከ ሞቷ ያለበትን ጊዜ ነው። ንግስት ቪክቶሪያ እንደ European አቆጣጠር ከ June 20 1837 በሞት ተለይታ ከንግስናዋ እስከወረደችበት እስከ January 1901 ድረስ Victorian era ወይም ደግሞ የንግስት ቪክቶሪያ ዘመን ይባላል። ምናልባት ይህን ቪዲዮ የምታዩ ሴት እህት ወንድሞቼ Victoria Secret የሚባል የሴቶች brand እንዳለ ታውቃላችሁ። የሴቶችን የውስጥ ልብስና አንዳንድ ሽቶዎችን የሚያመርት ታዋቂ ድርጅት እንዳለ ታውቃላችሁ። የ Victoria Secret company ስም የመጣው ከንግስት ቪክቶሪያ እንደሆነ ቢታወቅም በንግስት ቪክቶሪያ ዘመን የነበሩ ቆነጃጅት ሴቶችን ታሪክ ሊረሳቸው አይችልም፣ ራሷ ንግስት ቪክቶሪያንም ጨምሮ። ለምንድን ነው ታሪክ ሊረሳቸው የማይችለው? ልክ እንደ ሌላው አካባቢና እንደ ሌላው ዓለም ሁሉ የሴቶችን የውበት ምልክት በሴቶች መልክ፣ ዓይን፣ ጥርስና ፈገግታ ላይ ከማተኮር የበለጠ በቪክቶሪያ ዘመን የነበሩ ሴቶች almost ሁሉም በሚባል ደረጃ የውበት መገለጫ አድርገው የሚቆጥሩት የነበረው የወገብ ቅርጽን ነው። ሊያውም እኛ በአፍሪካ፣ በኢትዮጵያ፣ በተለያየ ዓለም የምትኖሩ እህት ወንድሞቼ እንደምናውቀው አይነት የወገብ ቅርጽ አይደለም። እጅግ በጣም የተጋነነ፣ ልክ በምስሉ ላይ እንደምታዩት ይሄ ነገር ወገብ ነው ምንድን ነው በሚያስብል ደረጃ ነበረ የወገባቸውን ቅርጽ ለማስተካከልና ውብ ሆኖ ተገኝቶ ትዳር ለማግኘት የሚሞክሩት። ልክ በሀገራችን እናቶቻችን ከወለዱ በኋላ በእርግዝና ወራት ተለጥጦ የነበረው ሆዳቸው ወደ ቦታው እንዲመለስ ተዘርግፎ እንዳይቀር ከጋቢ ወይም ደግሞ ከተለያየ material፣ ከአንሶላም ሊሆን ይችላል፣ በተዘጋጀ ጨርቅ ሆዳቸውን ግጥም አድርጎ በማሰር ወደ ቦታው እንዲመለስ እናቶቻችን የተለያዩ መንገዶችን፣ የተለያዩ mechanism ኦችን ይጠቀማሉ። ልክ እንደ ሀገራችን እናቶች ሁሉ በቪክቶሪያ ዘመን የነበሩ ሴቶች ያ የሚፈልጉትን ውበት ለማምጣት በደረታቸውና በዳሌያቸው መሃል ሆዳቸው አካባቢ እጅግ በጣም በጠንካራ material የተሰሩ ጨርቆችን ወገባቸው አካባቢ በመጠምጠምና በማሰር አብዛኛዎቹ የቪክቶሪያ ሴቶች ወገባቸው ላይ የታሰረውን ጥምጣም ሳይፈቱት ለረጅም ሳምንታትና ለረጅም ወራትም እስከ መቆየት ይደርሳሉ። በምስሉ ላይ የምታዩትን የወገብ ቅርጽ ለማምጣት የሚጠቀሙት ዋናው መንገድ ይሄ መስሏችሁ ከሆነ ተሳስታችኋል። ዋናውን ሚስጥር አልነገርኳችሁም። ጠላታችሁ ይደንግጥና ዋናው ሚስጥሩ ምን እንደሆነ ስነግራችሁ በጣም ነው የምትደነግጡት። እነዚህ የቪክቶሪያ ዘመን ሴቶች ያን የፈለጉትን የሰውነት ቅርጽ ለማምጣት የተለያዩ ጨርቆችን ወገባቸው ላይ ቢያስሩም ይሄን ውጤት ማምጣት አልቻሉም ነበር። ምክንያቱም ያኔ ጊዜው የዘመነ ስላልነበረ ለአመጋገባቸው አይጠነቀቁም። ሰውነታቸውንም ለመቀነስ ምን አይነት ምግብ መመገብ እንዳለባቸው አያውቁም ነበር። ዛሬ ዛሬ ነው ጊዜ ተስተካክሎ ዘመናዊ ሆነን ነው ቅጠላቅጠልና አትክልት ነገሮችን መመገብ የተጀመረው። በጣም የሚያስገርመው ነገር የቪክቶሪያ ሴቶች በዘመናቸው የበሬና የአሳማ እንዲሁም የወተት ተዋጽኦችን ነበረ አብዝተው የሚመገቡት። እነዚህ እንግሊዛውያን ከሌሎቹ አውሮፓውያን ለየት የሚያደርጋቸው የሚበሉትን ምግብ ይወዱታል፣ አብዝተው መመገብ ይፈልጋሉ፣ ደግሞ ሰውነታቸውን ማስተካከል ይፈልጋሉ። እንደነገርኳችሁ ከሆነ አመጋገባቸው ብዙ fat ና ፕሮቲን የበዛበት ሆኖ ሳለ በሚመገቡት ምግብ መጠን ደግሞ ሰውነታቸውን ማስተካከልና መሸናቀጥ ይፈልጋሉ፣ ወይም ደግሞ ውብ ሆኖ መታየት ይፈልጋሉ። ሰውነትን ክብደት መቀነስና ማስተካከል ከአመጋገብ ጋር የተያያዘ እንደሆነ እነዚህ የቪክቶሪያ ሴቶች ብዙ ጊዜ ሳይፈጁ ይደርሱበታል። ከዛም በጊዜው ለነበሩ ሳይንቲስቶችና ምሁራን ለሚባሉ ግለሰቦች ይህን ክብደት የመቀነስና ሰውነት የማስተካከልን የወገብ ቅርጽን 8 ቁጥር የማድረግ ጉዳይ ለሳይንቲስቶቹ አሳልፎ ይሰጣሉ። እነዚህ የቪክቶሪያ ሳይንቲስቶች ከብዙ አድካሚ ምርምርና ትግል በኋላ ለዚህ ለ8 ቁጥር ወገብ ትልቁን የምርምር ውጤት የሆነውን መፍትሄ ይዘው ይመጣሉ። ይዘው የመጡት መፍትሄ እንደምታስቡት ቀላል አልነበረም። መፍትሄው ሲነገር ላፍ ደስ ይላል፣ ለአንደበትም ይጣፍጣል። እንዲያውም በዘመኑ የነበረው መፈክር ብሉ ብሉ ብሉ፣ የፈለጋችሁትን ብሉና ጠጡ፣ ስፖርት መስራት አያስፈልጋችሁም፣ ወገባችሁም ላይ ጨርቅ ማሰር አያስፈልጋችሁም፣ ግን ሁሌም ቀጭን ትሆናላችሁ የሚል ነበረ። ራሳችሁን አዘጋጁ፣ ሚስጥሩን ልነግራችሁ ነው። እነዚህ ሳይንቲስቶች ከብዙ ልፋትና ምርምር በኋላ የደረሱበት መፍትሄ ልክ ሰው ሲታመም እንደሚውጠው መድኃኒት በትንንሽ tablet size ወይም አንድ የሩዝ ፍሬ የምታክል ታብሌት ነበር ያዘጋጁት። ታብሌቱም ከሌሎች መድኃኒቶች ለየት የሚያደርገው በውስጡ የተለያዩ ኬሚካሎችና ንጥረ ነገሮችን የያዘ ሳይሆን ይሄ አንድ የሩዝ ቅንጣት የሚያክለው ታብሌት በውስጡ የያዘው የኮሶ ትል እንቁላል ነበር። እንግዲህ እነዚህ የቪክቶሪያ ዘመን ሴቶች የፈለጉትን ይበላሉ፣ ይጠጣሉ። እነዚህ ሳይንቲስቶች ተመራምረው በምርምር ያገኙትን እነዚህን ትንንሽ የኮሶ ትል እንቁላሎች ከበሉ በኋላ ይውጧቸዋል። ያም የኮሶ ትል ሆዳቸው ውስጥ ይገባል። የኮሶ ትል parasite እንደመሆኑ ወይም ደግሞ በሰውነታችን ውስጥ ጥገኛ ሆኖ ሰውነታችንን እየበላ እኛ የምንበላውን ነገር አንጀታችን ላይ ተጣብቆ እየበላ እየጠጣ ራሱን ለማሳደግና survive አድርጎ በአንጀታችን ውስጥ ለመኖር ሲል እኛ የምንበላውና የምንጠጣውን ነገር አብሮ በመብላትና በመጠጣት ይሄ የኮሶ ትል በሰውነታችን ውስጥ ራሱን ያሳድጋል። በጣም የሚያስደነግጠውና ከባዱ ነገር አንድ የኮሶ ትል በሰውነታችን ውስጥ ካደገና ከተራባ ሆስፒታል ሄደን መፍትሄ ካልፈለግንለት በአንጀታችን ውስጥ ተጣብቆ እስከ 9 ሜትር ድረስ የማደግ chance አለው። እነዚህ የቪክቶሪያ ሴቶች ወገባቸውን ለማሸናቀጥና 8 ቁጥር ለመሆን ይውጡ የነበረው መድኃኒት ሳይሆን የኮሶ ትል እንቁላል ነበረ። አረ ከዚህም አልፎ ተርፎ ባስ ያለባቸውና ወዲያው መፍትሄ የሚፈልጉ ደግሞ እንቁላሉ ሊፈለፈል ቀናትና ሰዓታት የቀረውን እንቁላል በመምረጥ የሚውጡም ነበሩ። ብዙዎች እህት ወንድሞቼ እንደምታውቁት በሕክምናው ዓለምም አንዳንድ መድኃኒቶችን ስንወስድ የጎንዮሽ ጉዳት እንደሚያመጡ ሁሉ እንደዚህ አይነቱ ለስንፍና ተብሎ የሚመጡ መፍትሄዎች ደግሞ እጅግ በጣም ከባድና ዋጋ የሚያስከፍሉ ነገሮችን በሕይወታችን ያመጡብናል። እነዚህ የቪክቶሪያ ሴቶች ለስንፍናቸው ዋጋ መክፈላቸው አልቀረም ነበር። በዘመኑ የነበሩት እነዚህ ቆነጃጅት ሴቶች እነዚህን እንቁላሎች መዋጣቸውን ነው እንጂ ያዩት፣ እነዚህ የኮሶ ትል እንቁላሎች በአንጀታቸው ውስጥ ተፈልፍለውና አድገው እነዚህ ትሎች በቁመታቸው አንድ የከተማ ባስ ወይም ደግሞ እኛ በምናውቀው በቁመታቸው የአንበሳ ባስን ያክል ሊደርሱ እንደሚችሉ አያውቁም ነበረ። ለዚህም ነው ብዙ የቪክቶሪያ ሴቶች እነዚህን እንቁላሎች መውሰድ ከጀመሩ በኋላ በተለያዩ በከባድ ችግሮች ይጠቁ ነበረ። ከእነዚህም መካከል አብዛኛዎቹ የአልጋ ቁራኛ ሆነዋል። የአልጋ ቁራኛ መሆናቸው ሳያንስ ጭንቅላታቸው አደጋ እንደደረሰበት በሆነ ነገር እንደተመታ ሰው ጭንቅላታቸው ከልክ በላይ የማበጥ ችግር ነበር። የማስታወስ ችግር ወይም ደግሞ የመርሳት በሽታ፣ ሰውነታቸውን መቆጣጠር እስከሚያቅታቸው ድረስ ሰውነታቸውን መንቀጥቀጥ። ይሄ ብቻ አይደለም፣ የማየት ችግርና አጣዳፊ ተቅማጥም ይገኙበታል። እንግዲህ እግዚአብሔር ያሳያችሁ። ይሄ ሁሉ የሚሆነው ውበትን ፍለጋ ነው። በዚህ አጋጣሚ ይህን ቪዲዮ እስከዚህ ደቂቃ ድረስ ያያችሁት እስከ መጨረሻው የቆያችሁ እህት ወንድሞቼ ጥያቄ ልጠይቃችሁ። እነዚህ የቪክቶሪያ ዘመን ሴቶች ይውጡትና ይጠቀሙት የነበረውን ታብሌት አሁን ባለንበት ጊዜ ብንውጠው ብንጠቀምበት በምንኖረው በዕለት ተዕለት ህይወታችን በስጋችን ላይ የሚደርሰውን አደጋ ብናውቀውም በመንፈሳዊ ህይወታችን ላይ ምን አይነት አደጋ ሊያመጣብን እንደሚችል እስኪ comment ላይ ጻፉልኝ። በደንብ እንነጋገርበታለን። ራሳችሁን ጠብቁ መልእክቴ ነው።